ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁ? ሰላም ነው ወይ? ሰላማችሁ ይብዛልኝ። ዛሬ እንግዲህ ይዤላችሁ የመጣው ትዕግስት እህታችን የ3 አመታት ጎዳና ላይ ወጥቼ ወድቄ ያለው ቤተሰቦቼ ማውጥቶ ጥሎኛል። ጎዳና ላይ በገዛ ፍቅረኛዬ የመጣ በንዴት እንግዲህ የገዛ አብራኝ የተማረች ጓደኛዬ የገዛ ቤቴ ውስጥ እንግዲህ አብሮ ሆኖ አግኝቻቸው በዛ የመጣ ጎዳና ተዳረኩኝ ብላለች። ያው እንግዲህ ዲግሪ ተመርቃ የራሷ ስራ የነበራት ስራ ላይ የተሰማራች ማለት ነው። ያው እንግዲህ የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁ? ሰላም ነው ወይ? ሁላችሁም ስለምታበረታቱኝ ሀሳብ አስተያየታችሁ ስለምትሰጡኝ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰባችሁ አርጉኝ። ሀሳብ አስተያየታችሁ አይለየን። ኢትዮጵያ ሀገራችን ሰላም ያርግልን። እና ያው እንግዲህ ትዕግስት እንደነገርኳችሁ ማለት ነው የገዛ እንግዲህ ፍቅረኛዋ የገዛ ጓደኛዋ ይዞ በገዛ ቤቷ ላይ ሁለቱም አንድ ላይ እንደሆኑ ደረሰችባቸው። ከዛ በኋላ ያው ራሷ ስታ እንግዲህ በቃ በዛ ብስጭት ጎዳና ላይ እንግዲህ ለ3 አመታት ጎዳና ላይ ተዳርጋለች ማለት ነው። ያው ዛሬ ሶፊ ወንድማችን እንግዲህ አግኝቷት ያው ጎዳና ላይ አግኝቷት እንግዲህ እድሜ ጤና ይስጠው ማለት ነው። እና ያው ቤተሰቦቼ በጣም ያሳዝናል የትዕግስት ህይወት ማለት ነው። እንግዲህ አብራችሁ የተማረች እንግዲህ የገዛ ጓደኛችሁ የገዛ ባለቤታችሁ ይዛ በገዛ ቤታችሁ ላይ እንደዚህ አይነት ነገር ስታደርግ በጣም ያሳዝናል። እና መጀመሪያ ያው ትዕግስት እንደተናገረች ከሆነ ያው እኔ ስደውልላት አዲስ አበባ አይደለሁም ብላ አለችኝ አለች። እሱም ደግሞ ስደውልለት ባለቤቷ ማለት ነው። እሱም ስደውልለት አይ ከመስሪያ ቤት ገና አልወጣሁም ብሎ አለኝ። ከዛ በኋላ እኔ አጋጣሚ ከስራ ወደ ቤቴ ስመለስ ያው ሁለቱም ጓደኛዬም ባለቤቴም በገዛ ቤቴ አብሮ አገኘኋቸው። ያው በጣም ነው የዛ ሰዓት ደንግጬ ተናድጄ እንደወጣሁ በዛው ቀረሁኝ። በዛ ላይ ቤተሰቦችም ደግሞ የእሷ ቤተሰቦች ማለት ነው ያው እነሱም በቃ አውጥቶ ወደ ጎዳና እንድትወድቅ አደረጓት ማለት ነው። ያው በፊት አባቴም በጭራሽ አይወደውም ነበረ ፍቅረኛዬ ያለች ባሏን ማለት ነው አይወደውም ነበረ። ትንሽ እናቴ ትሻል ነበረ። እና አባቴም ደግሞ ሲሞት ለቀብሩ ራሱ ለለቅሶውም ራሱ አልተገኘሁም። ግን ከተቀበረ በኋላ የቀብር ቦታ ሄጄ እዛ ቀብሩን አይቼ እዛ ያው ሀዘኔን እዛ ተዋጥቼ መጣሁ ብላለች። ያው እዛው አልቅሳ ማለት ነው እዛ ቀብሩ ጋር ሄዳ እንጂ ለለቅሶ ቤት አልሄደችም ማለት ነው። እና በጣም ያሳዝናል እንደው ቤተሰቦቼ ማለት ነው። እና የኔ ውድ ትዕግስትዬ ማለት ነው በጣም ነው የህይወት ታሪኳ የሚያሳዝን ማለት ነው። እናንተ አብራ እንግዲህ የገዛ ጓደኛዋ አብራ ተምራለች። እንግዲህ አስቡት አብራ ተምራ ከዛ በኋላ ደግሞ የገዛ ባሏ እንግዲህ ቀጥታ ቤቱ ሄዳ ቤት ተቀጣጥሮ ስደውልላት ራሱ አዲስ አበባ አይደለሁም ብላታለች ማለት ነው። አስቡ እስቲ። ከዛ እሷ ደግሞ እንደ አጋጣሚ ወደ ቤት ስትመጣ ሁለቱም ቤት ውስጥ ታገኛቸዋለች ማለት ነው። ከዛ faint ነቀለች እና ያው በዛ ሰዓት በጣም ትናደዳላችሁ። ማንም ቢሆን እንደዚህ አይነት ነገር በጣም ከባድ ነው ማለት ነው። ከዛ ያው ተናድጄ የዛ ሰዓት ንዴት ላይ ነበርኩኝ እንደወጣሁ ቀረው። ቤተሰቦቼም ደግሞ አላስጠጉኝም። ያው ጎዳና ላይ ሆንኩ፣ ጎዳና ለጎዳና ተዳረኩ። አመታትና ወራቶች እንግዲህ ጎዳና ላይ 3 አመቴ ነው ጎዳና ላይ እንግዲህ እዛ ነው ማሳልፍ። 4 ቀን አንድ ሰፈር፣ 4 ቀን አንድ ሰፈር እያልኩ ወራቶችን እንግዲህ እያስቆጠርኩ ነው፣ ያው አመታት ማለት ነው። እንግዲህ 3 አመት ማለት ቀላል አይደለም ማለት ነው ቤተሰቦቼ። እና በጣም ነው ያሳዘነችኝ ማለት ነው። እና ለምንድን ነው አንድ ቦታ ማትሆኝ ምን ችግር አለው ብሎ ሲላት ራሱ ሶፊ ማለት ነው።
ምንድን ነው ያለችው? ሴት ልጅ ነኝ፣ አንድ ቦታ እንትን ካልኩ የሆነ ጥቃት ሊደርስብኝ ስለሚችል አንድ ሰፈር አልቆይም። ለምሳሌ አንድ ሰፈር 4 ቀን ከቆየሁ ሌላ ሰፈር ደግሞ እንደዛ እያልኩ እያቀያየርኩ ነው፣ እንግዲህ ጎዳና ላይ ነው ኑሮ ያረኩት ብለዋለች ማለት ነው፣ ብላለች። እንግዲህ ጎዳና ላይ ነው ኑሮ ያደረኩት እና በጣም ያሳዝናል። እስቲ አስቡ፣ ሴት ልጅ ስንት ነገር ራሱ ተሟልቶላት ቤት ውስጥ እንኳን ብዙ ነገር የሆነ ነገር ከጎደለባት እንደምትሆን አስቡ። እንኳን ጎዳና ላይ ወራትና አመታት ማስቆጠር ቀላል አይደለም ማለት ነው እና በጣም ከባድ ነው። ባሏ ደግሞ እንግዲህ ያው አብረን ተምረናል፣ እንግዲህ ራሱ ተምሮ ራሱ እንዲመረቅ ያደረኩት እኔ ነበርኩ። ለምን ያኔ በቃ እንዳይሰንፍ እንግዲህ እሷ ናት እያጠነካከረች በስርዓቱ ተምሮ የተመረቀ በእሷ ኃይል በእሷ እንትን ነው ማለት ነው። ያው ራሷ ናት የተናገረችው ማለት ነው። ያው ያኔ አበረታታችሁ ማለት ነው እንዳያቋርጥ አርጋ ማለት ነው። እና ከዛ በኋላ ከተመረቀ በኋላ ያው እኔ ማውቃቸው ሰዎች ነበሩ ጓደኞቼ ምናምን፣ በዛ ጠሪቅ ወይም ደግሞ በዛ በጓደኞቼ ስራ አስገባሁት። ከዛ ስራ ከገባ በኋላ በቃ ተቀያየረ አለች። በቃ እሱ ነው በቃ አትሉ፣ ስልክ አያነሳ፣ በጊዜ አይገባ፣ ያመሻል፣ ጠጥቶ ነው የሚገባ በቃ። እና በቃ ስራ ከገባ በኋላ በጣም ተቀያየረ። በቃ በጣም ጸባይ ሁላ ተለወጠ አለች። እና እኔ ደግሞ ያው እየሰራሁኝ ቤቴ ሁላ ያለ ነገር እያሟላሁ ያው እኔም ወደኋላ አላልኩም። በዛ ላይ ደግሞ እኔ ቤተሰቦቼ የደህና ቤተሰብ ልጅ ነበርኩኝ አለች። ስራም የገባሁ እኔ በራሴ እንትን ነው አለች። ያው የሆነ ድርጅት ምናምን ነበረ፣ በዛ ነበር የምሰራው በቤተሰብ ነው ያለች። እንግዲህ የራሳቸው ማለት ነው እንግዲህ እሱም ደግሞ እንደዛው እራሷ ናት እንግዲህ በሰው ሰው አርጋ በጓደኞቿ አርጋ ስራ ያስቀጠረችው ማለት ነው። ከዛ በኋላ በቃ ያኔ ተቀያየረባት ማለት ነው። አያችሁ አይደለም? እንግዲህ አስቡ፣ ትምህርቱ እንዳያቋርጥ ብላ ወደኋላ እንዳይሄድ ብላ በደንብ እንዲማርና ጠንካራ ጎበዝ ሆኖ ትምህርቱ እንዲጨርስ አድርጋ እንደገና ተመርቆ አስቡ። መልሳ ደግሞ ስራ ራሱ አስገብታው ከዛ ራሱ ሲችልና ራሱ ደግሞ ሲለወጥ እሷ ላይ ደግሞ ተቀየረ ማለት ነው። እንግዲህ የገዛ ፍቅረኛዋ ማለት ነው። ከዛ አርፎ ተርፎ ደግሞ የገዛ አብራ የተማረች ጓደኛዋ፣ አንድ ግቢ ነው እንግዲህ የተማሩት፣ እንግዲህ አንድ ክፍል፣ የገዛ ጓደኛዋ ይዞ የገዛ አልጋዋ ላይ ማለት ነው። እንግዲህ አስቡት። ይሄ ማን ቢሆን እንግዲህ እኔ እንጃ ማንም ቢሆን ራሱ እንደውም እሷ ጎበዝ ናት ማለት ነው። እና ይህን አክል ነው ማለት ነው። ከዛ በኋላ ነው አይምሮዋን እንትን ያለ ማለት ነው። ጎዳና ወጥታ በዛውም ጎዳና የቀረች ማለት ነው። እና ከባድ ነው ቤተሰቦቼ ማለት ነው። እና ያው ባሏም ደግሞ እንደነገርኳችሁ በጣም ተቀያየረ። እየጠጣ ይመጣል፣ ያመሻል። እኔ ያሰብኩት ሁላ አልሆነም፣ አልተሳካልኝም በቃ ብሎ በቃ ማታ ማታ ጠጥቶ ከመጣ በኋላ በጣም ነው አለች እንትን የሚላለች። በዛ ላይ ደግሞ ስደውልለት ራሱ በፊት ቶሎ ቶሎ ነበር የሚያወራኝ፣ ቶሎ ቶሎ ነበር የሚደውልልኝ። አሁን ግን ምንም የለም አለች። በቃ ሀላስ በአጠቃላይ ማለት ነው ያው ስራ ሲይዝ ራሱ ሲችል በቃ ተለዋወጠ ማለት ነው። እና በጣም ከባድ ነው ቤተሰቦቼ ማለት ነው። እንግዲህ አንድ ሰው አይዞህ ብላችሁ ባላችሁ ነገር እንደገና ነገር ደግሞ ራሱ እንዲችል አድርጋችሁ ከዛ የገዛ እንግዲህ ያው ብዙ መስዋዕትነት የከፈለችለት ፍቅረኛዋ ማለት ነው። እና እኔ እንጃ በጣም ነው አንጀቴን የበላችኝ ማለት ነው። ሴት ልጅ እስቲ አስቡ፣ ጎዳና ላይ ብርዱም ቀንም ሌሊትም እዛ ላይ እየተኛች፣ ቀን ፀሐዩ ማታ ብርዱ፣ አስቡት እስቲ። እና ሶፊያ ራሱ ወንድማችን እንደዚህ እኔ እንጃ ሲጠጋት ያው እሷ እንድትበላ ብሎ ነው ማለት ነው። እሷ እንድትበላ ብሎ ያው ምግብ ይዞ ምናምን ሀላስ እኔ እንብላ ምናምን፣ አትጠጋኝ አንተ ማል ከሆነ ሁላ ምናምን ራሱ አጠገቧ ራሱ እንዲቀመጥ ራሷ አልፈለገችም ነበረ። ግን ወንድማችን ያው በጸባይ ቀስ ብሎ ማለት ነው እኔ ጥላ ፈልጌ ነው፣ እርቦኝ ነው፣ ልበላ ነው ምናምን ብሎ ቀስ እያለ ያው እንደምታውቁት እያባበለ ምን እያለ ያው እድሜና ጤና ይስጠው እና ምግቡን ነይ እንብላ ሲላት እንዴት እንደበላች ራሱ እንጀራው ማለት ነው። እና እንግዲህ አስቡት። ከዛ በኋላ ያው እሷ እንድትበላ ያው አስናን ለእሷ ብሎ ነው አስራን ምግቡ ራሱ ማለት ነው። እና እኔ እንጃ በጣም ነው የሴት ልጅ ህይወት በጣም ያሳዝናል ማለት ነው። በዛ ላይ እንግዲህ አስቡ፣ እኔ እንጃ ተምራ ተመርቃ ስራ ላይ የነበረች ከዛ በኋላ የሁላ ውርጅብኝ የሁላ ድርጊት በላይዋ ላይ የገዛ ፍቅረኛዋ እንደዚህ ሲያደርግ በጣም ይከብዳል ማለት ነው። ከዛ በኋላ እሱ ሲላት ደግሞ የገዛ ባሏ ደግሞ የት ነው እሺ አሁን የት ነው እሱስ ያለው ባልሽስ እንዴት ሆነ የት ነው ያለው ብላ ሲጠይቃት ወንድማችን ሶፊ ማለት ሲጠይቃት ማለት ነው። ያው የዛ ሰዓት እኔም እንደነገርኩ ተናድጄ እንደወጣሁኝ እሱ ግን ያሁን ላይ የለፋሁበት የደከምኩበት እቃ የአንዳንዱ ሸጦ ምን ብሎ ወደ ቤተሰቡ ጋር ተመለሰ ብላለች። ያው ወደ ቤተሰብ እሱ ቤተሰብ ጋር ሄደ ተመለሰ ማለት ነው። እንግዲህ አስቡ ማለት ነው። ያው እያንዳንዱ እንግዲህ እቃዋ ራሱ ሳይቀር ሸጦታል ማለት ነው። አስቡ። እሷም ራሱ ተናግራለች። ያ ሁላ ስራ እየሰራሁ ያ ሁላ የአንዳንድ እቃ ነበረ ቤት ውስጥ ራሱ እኔ ነኝ ያሟላሁት አለች። እቃው ራሱ ማለት ነው። ያ ሁላ ጊዜም ብሬም ሁሉም ነገር የፈጀሁበት ያ ሁላ አለች ሸጦ ወደ ቤተሰቡ ጋር ሄደ አለች። እና በጣም ከባድ ነው፣ በጣም ከባድ ነው ቤተሰቦቼ ማለት ነው። እንግዲህ ለአንድ ሰው ለራሱ ብላችሁ ብዙ መስዋዕትነት ከፍላችሁ አይ ትዳሬ ይሆነኛል ነገ የትዳር አጋር ይሆነኛል ብላችሁ ብዙ መስዋዕትነት ከፍላችሁለት እንደዚህ ሜዳ ላይ ስትቀሩ እንግዲህ አስቡ። እሱን አሁን ለጎዳና እንደዚህ የዳረጋት ማለት ነው። በዛ ላይ እንደተናገሮች ከሆነ ቤተሰቦቿ በጣም የደህና ቤተሰብ ልጅ ነበረች። ያው እነሱም በቃ እንደነገርኳችሁ ያው ባሏም አባቷ አይወደውም ነበረ፣ ፍቅረኛዋን ማለት ነው። በጭራሽ አይወደውም ነበረ። ትንሽ እናቴ ትሻል ነበረ አለች። ግን አባቴ በጭራሽ አይወደውም ነበረ። ከዛ በኋላ አባቴ ሞተ፣ ለለቅሶም ራሱ አልተገኘሁም ነው ያለች። እንግዲህ አስቡ፣ ቤተሰብ ራሱ በቃ አውጥቶ ነው የጣላት ማለት ነው። ያኔ በቃ ቤት ራሱ ከእነሱ ጋር ራሱ እንድትጠጋ አላደረጓትም። እና ቤተሰብ ራሱ አውጥቶ ነው የሚጥላችሁ ማለት ነው። እንግዲህ አስቡ አስቡ እንግዲህ እና ከባድ ነው። አንድ ሰው ለመስዋዕትነት እንደዛ ከፍላችሁለት ለእናንተ ደግሞ እንደዚህ ጎዳና ላይ ወድቃችሁ እንደዚህ በጣም ነው ልብ የሚነካ። እና ወንድማችን ሶፊ ደግሞ እናመሰግናለን። ያው እሱ እንደተናገረው ከሆነ ሰው አንቺን የሚያውቅሽ ሰው ጠቁሞኝ ነው ያው ደውሎ ብዙ ነገር ነው የነገረኝ ነው ያለ። ከዛ በኋላ በሰው ነው ያኔ ሰው ነው ደውሎ ነግሮት ከዛ በኋላ እሷን እያጠያየቀ ያገኛት ማለት ነው ጎዳና ላይ። እና በቀጣይ ደግሞ እንግዲህ ኢንሻአላህ እስቲ ምናይ ይሆናል መጨረሻው እንዴት እንደሆነ ማለት ነው። እና በጣም የሚያሳዝንና በጣም በጣም ልብ የሚነካ ነው ማለት ነው። እና ሴት ልጅ እኔ እንጃ እና መጨረሻችን ሁላችንም ያሳምርልን። ቤተሰቦቼ እስቲ እናንተም ሀሳብ አስተያየታችሁ አስቀምጡልኝ። ዛሬ ይዤላችሁ የመጣው እንግዲህ የትዕግስት እንግዲህ የህይወት ታሪክ ነበረ። ሁላችሁም እጅግ አድርጌ አመሰግናለሁ። ኢትዮጵያ ሀገራችን ሰላም ያርግልን። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉ። ሀሳብ አስተያየታችሁ አይለየን። ሰላማችሁ ይብዛልኝ።